الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የሀሩን ሚዲያ ፕሮግራም ተከታታዮች፣ أحييكم بتحية الإسلام والسلام، السلام عليكم ورحمة الله وبركاته እያልኩኝ እንግዲህ እንኳን ለ1443ኛው ኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ያው እንግዲህ አላህ سبحانه وتعالى ወፍቆን የዘንድሮውን ሐጅ ያው መተናል እዚህ መካ ሚና አካባቢ ኢንሻአላህ። በአሁኑ ሰዓት የኢትዮጵያውያን ሁጃጆች እንግዲህ ትልቁን ቀን አረፋን ጨርሰው ሙዝደሊፋ አድረው ወደ ሚና መጥተው ጀምረተል አቀባ ወርውረው ጸጉራቸውን ተላጭተው ልብሳቸውን ቀይረው ዛሬም እንደዚሁ ጀመራት ወርውረው መጥተው ወደ ማታ ላይ የተገናኘ ነው። بارك الله فيكم። ኢትዮጵያውያን ሁጃጆች ከሌላ ሀገር ሁጃጆች አንጻር እንደው ባጭሩ ከሀገር ቤት ሲመጡ የከፈሉት ገንዘብና እያገኙት ያለው service ወይም ኺድማ አገልግሎት እውን ተመጣጣኝ ነው ወይ የሚለውን የተለያየ data ለመሰብሰብ ሞክረናል። እንዲሁ አውሮፓና አሜሪካ፣ ሩቅ ምስራቅ ኤስያ ያሉትን እንኳ ብንተው ከአፍሪካ ጎረቤቶቻችን data ዎችን ለመሰብሰብ ሞክረናል። ለምሳሌ መንግስት አልባ የምትባለው ሶማሊያ እንኳ ምን የመሰለ service እንደምትሰጥ ከከፈሉት ገንዘብ አንጻር እጅግ በጣም አስደንጋጭ ነው። ቻድ፣ ካሜሮን፣ ሴኔጋል፣ ማሊ እንደዚሁም ሌሎች የአፍሪካ ሀገሮች እጅግ በጣም የተሳካና ውጤታማ የሆነ ኺድማ ሲሰጡን በአይናችን ተመልክተናል። እስኪ ደግሞ ከኢትዮጵያውያን ሁጃጆች እንዴት ነበር፣ በተለይ ሚና፣ ሙዝደሊፋ፣ አረፋ ከመጡ በኋላ የነበረው አቀባበል፣ እንክብካቤ ምን ይመስል ነበር የሚለውን ከራሳቸው አንደበት እንሰማለን። بارك الله فيكم፣ አብራችሁን ቆዩ። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
መጀመሪያ ስም ማን ልበል?
ስሜ ሚፍታ ስርሙላ እባላለሁ። የመጣሁት ያው ከስልጤ ዞን።
ስልጤ ነው። ማሻአላህ። እንግዲህ okay፣ ስትመጣ ወደዚህ ስንት ብር ነበር ማለት የከፈላችሁት የገንዘብ መጠን ምን ያክል ነው?
በመጀመሪያ ደረጃ 183 ሺህ አካባቢ ነበር የከፈልነው።
አጠቃላይ?
አጠቃላይ ያው በኋላ 57,500 ብር ጨመርንበት። በአጠቃላይ 241 ሺህ አካባቢ።
241 ሺህ አካባቢ ከፍላችኋል። ለምን ለምን የከፈላችሁት ይሄንን?
የከፈልነው ያው ሙሉ ወጪ ነበረ። ሙሉ።
ለምን ለምን ሙሉ ወጪ ማለት እስኪ ዘርዘር አድርገህ።
ድንኳን፣ ለምግብ፣ ለ transportation እና ጠቅላላ ለደርሶ መልስ፣ ለጤና፣ ለሕክምናም ጭምር ማለት ነው። ለሕክምናም ጭምር እና ሁሉንም ነገር ያሟላ ነገር ነበረ።
طيب፣ እስኪ ምናልባት እንግዲህ አገር ቤት የነበረው ነገር የታወቀ ነው። ወደ 10 ሺህ ሁጃጅ ተመዝግቦ የመጣው 5000 4500 አካባቢ ነው የሚባለው እና በርካታ ሰው ተመልሷል። በርካታ ሰው ገንዘባችን መልሱ እያለ ነውና እዚህ እስኪ እናንተ አላህ መርጣችሁ መጥታችኋልና እዚህ ሳውዲ ውስጥ ከገባችሁ በኋላ ሆቴል ላይ የነበረው አገልግሎት ምን ይመስላል? የምግብ አቀራረቡ፣ የጤና እንደዚሁም የትራንስፖርት እነሱን እስኪ አጠር አድርገህ አስረዳኝ።
ከመጣን በኋላ ለመጣ ነው እዚህ አላህ ላመጣን ነገር በጣም አልሐምዱሊላህ ረብል ዓለሚን እድለኞች ነን። እዚህ በዚህ ጊዜ እዚህ መገኘታችን በራሱ በጣም ትልቅ ነገር ነው፣ ትልቅ እድል ነው። እና ይሄን ካልኩኝ በኋላ እዚህ ከመጣን በኋላ ግን አስደንጋጭ ነገር ነው። መዲና ላይ አረፍን። ከመዲና እንደገባን ያለው ነገር ከሌሎቹ ጋር ነው። አንዳንዴ እኛ ለዚህ ብለን አይደለም የመጣ ነው። አላማችን ሌላ ነገር ነው። ለሀጅ ብለን የመጣ ነው። አላህ ይቀበላል። ለዱዓ ለተለያየ ነገር በቃ አርካን ነው። ለአርካኑ ነገር ለመሰረታዊ ነገር አላህ ወፍቆን መተናል። አላህ ይቀበለን፣ ሁላችንንም አላህ ይቀበል። በዚህ በችግር መጣንና ከመጣን በኋላ ያለውን ነገር እኛ ያው ብዙ ነገር እንደከፈልና ሙሉ ወጫችን እዛው ውስጥ እንዳለ እናውቃለን። በአጋጣሚ ያው የአየር ሁኔታ ሳይስማማው ቀርቶ ብዙ ሰው ታሟል። እንደ ባለሙያ እቺን ነገር ያስቀድምኳት ትንሽ ባለሙያ ነኝ፣ ያው የሕክምና ባለሙያ ነኝ፣ druggist ነኝ እና እንደዛ እንደመሆኑ መጠን እቺን ነጥብ እስኪ ላንሳትና ቀጣይ እድል ከሰጠኝ ያው መልሼ አነሳዋለሁ።
ችግር የለም። እስኪ ማለት የምግብ አቅርቦቱ ምን ይመስል ነበር? አብዛኛው የኢትዮጵያን ሁጃጅ የሚመገቡት አይነት ምግብ ነበር ወይስ እንዴት ነው እሱ አካባቢ? እስኪ
እሱ እኔ እንደሚመስለኝ እንደው careless ሆኖ ልክ በቃ ባለፈውም ለመጥቀስ ሞክሬያለሁ። ሰከንድ ዜጋ ኢትዮጵያዊ ሳይሆን እንደው በልመና ነገርና በልመና የሚተዳደር ነገር ነበር የሚመስለው። ሁሉም ሰው ከሌሎች አገሮች ጋራ፣ እኛ ከሌላ ሀገር ጋራ ግንኙነት የለንም። ግን እኛ የምናነሳው ነገር ምንድን ነው? ለምግብ ብሎ እስከ ከፈለ ድረስ ብዙዎቹ ሳይበሉ ነበር የሚያድሩት። እንደውም ትክክለኛውን አሁን ማውቀው ነገር የለም። እኔ ቀጥታ የሰማሁት ያየሁት data የለኝም። የመጣው 4000 ምናምን ህዝብ ነው ከኢትዮጵያ ወደዚህ የመጣው። የከፈሉት ግን ለ2700 ሰው ነው የከፈሉት።
የምግብ ማለት ነው ተቅሪበን ለምሳሌ 4500 5000 ሰው መጥቶ ለ2500 ሰው ብቻ ነው ምግብ የተከፈለው።
ሰው ብቻ ነው የተከፈለው ሂሳብ ለ2700። ከራሳቸው ሄደን ስድስት ክፍል ወይም ሰባት ክፍል ሳይበላ ቀርቶ ስናየው እኛ ክፍል አጋጣሚ ሆኖ ሽማግሌዎች አሉ፣ እንንከባከባቸዋለን። እንደ ኢትዮጵያዊነት እንደ በቃ በፍቅር ነው የምንኖረው።
በጣም ይወዱናል፣ እንወዳቸዋለን። ችግራችንን አብረን እነሱም ያካፍላሉ፣ እኔም አካፍላቸዋለሁ። ሌሎችም እንደዛው በተመሳሳይ መልኩ ያካፍላሉ። በፍቅር ነው ያለነው። በቃ ደስ የሚል ነገር ነው።
ሌላው እስኪ ወደ ትራንስፖርት ልምጣልህ። እዛ አካባቢ ባሶች የኢትዮጵያውያን ሁጃጆችን ቁጥር የሚያገናዝብ ባሶች ነበሩ? ከሰከን ማለት ካረፋችሁበት ሆቴል ወደ ሐረም፣ ከሐረም የሚያመላልሱ ባሶች በቂ ነበሩ? ማለት የትራንስፖርት ከፍለናል ብለህ ስለነገርከኝ ነው።
ይሄ ነገር በጣም አሳፋሪ ነገር ነው። ይሄን መናገር፣ እንዲህ ብሎ መናገር ራሱ በጣም የሚያሳፍር ነገር ነው። ከፍለናል። የተመደበው ለ4000 ምናምን ሰው 400 ወይም 300 ሰው ነው የመጣው። የተመደበው መኪና ስድስት መኪና ነው። መጀመሪያ አራት መኪና ነው እንደውም፣ በኋላ ሁለት መኪና ተጨመረ ተባለ፣ ወደ ስድስት ሆነልን። በጣም ማሻላ። በኋላ ደግሞ ሰባት ሆነ ተባለ። ግን ሰባቱ መኪና የት ነው ያለው? ሰባቱ መኪና እንኳን ሰባት አይደለም መኪና የሚያስፈልገን ለእያንዳንዱ ሰው። አንዱ መኪና ይዞ ሊመጣ የሚችለው በወንበር ከተባለ እንኳን ከ50 ሰው በላይ ይዞ አይመጣም። ያው አስበው እንግዲህ ለዛ ሁላ ህዝብ በአንድ ሰዓት እንወጣለን። ከወጣን በኋላ መቆሙ ወደዚህ አንድ መኪና ደርሶ እስኪመጣ ድረስ የሚፈጀው ሰዓት በቃ crowded ነው። እስኪመጣ ድረስ እዛ ስትቆም አይደለም እኛ ወጣቶች እግራችንን እያንቀጠቀጠን እንቆማለን። ሌሎች እናቶች አሉ፣ አባቶች አሉ፣ ስኳር በሽተኞች አሉ፣ የደም ግፊት ያለባቸው ሰዎች አሉ። እነዚህን ነገሮች first aid ብለው ሲያቀርቡ ሆነ ሰዓት አይቻለሁ ሆነ መድረክ ላይ። ይሄ first aid ምንድነው case ኡ ሲባል እንደዚህ አይነት case ኦች ናቸው። BP ያቸው እንዲጨምር የሚያደርጋቸው ነገር ቁጣ፣ መበሳጨት፣ እንደዚህ አይነት መበሳጨት፣ መገፋፋት፣ ሲጋፉ እንደውም በጣም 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 ሲጋፉ የሳውዲ ፖሊሶች እንደው በጣም ምርጥ ከመሆናቸው አንጻር ሀጂ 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 ብለው ሲንከባከቡን ወላሂ በጣም ነበር ሲያስተባብሉን የነበረው። በጣም በጣም ሲያስተባብሉን ነበር።
እመጣለሁኝ። እስኪ ወንድሜ በቅድሚያ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስምህ ማን ልበል?
መሐመድ አብዱራህማን እባላለሁ። ከአዲስ አበባ ነው የመጣሁት።
የመጣው። እስኪ እንግዲህ ኢትዮጵያውያን ሁጃጆች ብዙ ጊዜ በጣም በርካታ ሁጃጆች complain ሲያቀርቡ እንሰማለን። አንዳንዶች ደግሞ አይ ጥሩ ነው የሚሉም በሌላ ጎን አሉ። እና እስኪ በአንተ እይታና በአንተ ግምገማ ከሀገር ቤት ከመጣችሁ በኋላ እዚህ እንግዲህ መዲና አካባቢ ነበርክ? መዲና አካባቢ የነበራችሁ የሆነ ነገር ሰምቼ ነበር። መዲና ለሁጃጆቹ የተያዘው ሆቴል የሚመጥን ሰው የሚኖርበት ስላልሆነ የሳውዲ ሀጅና ዑምራ ሚኒስቴር መጥቶ አሽጎ ቀየረላቸው የሚባል ነገር ሰማሁኝ። እሱ ምን ያክል እውነት ነው?
በዚህ ነገር ላይ እኛ ከኋላ ነው የመጣነው። ሐሙስ ነበር የመጣነው። እንደተደረገ በእርግጠኝነት information እዛ ነግረውናል እንደተቀየረላቸው። ከተቀየረ በኋላ አልሐምዱሊላህ ከሞላ ጎደል ደህና ነበረ ሆቴሉ። መዲና የተሻለ ነበረ ከነበረው ማለት ነው።
ሆቴሉ ከተቀየረ በኋላ ማለት ነው።
ከተቀየረ በኋላ ጥሩ ነው አልሐምዱሊላህ።
እስኪ ደግሞ ወደዚህ ከመጣችሁ በኋላ ለምሳሌ አንድ የሰማሁት ነገር አለና ወደ 57 ሺህ ብር አካባቢ አሁን የፈንጣጣ ምንድን ነው የሚባል በሽታ ስለመጣ በአንድ ክፍል በአንድ ድንኳን ስድስትና ሰባት ሰው ብቻ ነው የምትሆኑት ተብሎ ጭማሪ 57 ሺህ ብር አካባቢ ይከፍላችኋል። እና ከመጣችሁ በኋላ ግን እዚህ ያው እኔ የተመለከቱት በአይኔ 40 ሰውና 50 ሰው አካባቢ አንድ ድንኳን ውስጥ ያለውና እዛ ወይ ነው ወይስ ከእናንተ understanding ነው ወይስ እንደዛ ነው ተብላችሁ የመጣችሁት?
አይደለም። ይሄ ሀቂቃ ማለት ለመናገርም በአካል ገብተህበት ወይም እየኖርክበት ያለውን ነገር መካድ ይሆናል። ስንመጣ 57 ሺህ ለምንድን ነው የሚጨመር ብሎ ያ ሁሉ ሰው የቀረው ሁሉ ማለት ነው፣ የቀረውም ሁሉ ሰው ያ ሁሉ ጮሆ ለምንድን ነው 57 ሺህ ምንጨምር ሲባል የዝንጀሮ ፈንጣጣ በሽታ ስለመጣ ከ safety አንጻር ከአንድ ድንኳን ስድስት ሰው ነው የሚያድር ተብለን የመጣነው። ግን እዚህ ጋር 48፣ አሁን እኛ class ኡ ላይ 43 ሰው አለ፣ 50 ሰው ያለበት አለ፣ 48 ሰው ያለበት አለ። ይሄ ነው ሀቂቃው። ከዚህ አንጻር ደግሞ ብሩ ለማን እንደተጨመረ ለምን እንደተጨመረ አላህ አለ።
እስኪ ወደ ልምጣ። ሚና ከመጣችሁ በኋላ ለምሳሌ እንግዲህ በርካታ ኼማዎች አይቻለሁኝ። በርካታ ሁጃጆች ምግብ በአግባቡ እየቀረበልን አይደለም ብለው በጣም ሲጨቃጨቁ ጭምር ሰምቻለሁኝና እሱ ምን ያክል እውነት ነው? እስኪ በአግባቡ ምግብ ይቀርብላችሁ ነበር ወይ ነው ወይስ እንደው እንዴት ነው እሱ አካባቢ?
እሺ መርሃባ። ከመጀመሪያው ልጀምርልህና አጠር አድርጌ ባጭሩ በ information እጥረት ምክንያት ከሙዝደሊፋ ጀመራ ሲመጣ ብዙ ሰው ጠፍቷል። በፖሊስ ሁሉ በመኪና በምን ተፈልጎ የመጡ ሰዎች አሉ። አይደለም አረበኛና እንግሊዘኛ ሊያውቁ ይቅርና አንድ ኦሮምኛ ብቻ እንኳን የሚናገሩ በጣም ብዙ ሰዎች አሉ። ምን ብለው መናገር የማይችሉ። ከ information አንዳች information የለንም። ቦታ የሚያመላክት አይደለም ስለመጣንበት ስለ ዋና ጉዳይ እንኳን የሚነግረን የለም።
እስኪ እዚህ ጋር ላስቁምህና ከኢፌድሪ ማን ነው ከጠቅላይ ምክር ቤቱ ከመጅሊሳችን አካባቢ ወደ 150 ምናምን ሰዎች መጥተዋል የሚባል ነገር ሰምቻለሁ። እነሱስ እናንተ ጋር ይገናኛሉ ወይስ እንዴት ነው?
አይ፣ እነሱ የመጡበት ዓላማ ይህን ጉዳይ ለመፈጸም አይመስለኝም። እንዲያውም በተቃራኒ እኛ አንዳንድ ጥያቄዎችን በምንጠይቅ ለምሳሌ ውሃ፣ ምግብ አልነበረንም።
እነዛን ነገሮች በምንጠይቅበት ሰዓት የማረጋጋት ስራ ነው የሚሰሩት። እንደዚህ አትበሉ፣ የመጣችሁበት ለሀጅ ነው፣ አላህ ነው ያመጣችሁ። ናም አላህ ነው ያመጣን፣ አልሐምዱሊላህ አላህ ወፍቆን የመጣን። ግን ውስጥ ላይ ያሉ ሰዎች እኛ እንድንረጋጋና ጉዳዩ እንዲልበሰበስ ነው እንጂ የሚሰራ የነበረው አንድ ሰው እኔ ወኪል ነኝ የዚህ ጉዳይ እኔ ተወክያለሁ ቢል አንድ አላየንም። አላህ ምስክሬ ነው። አንድ ሰው እንኳን እኔ ለዚህ ጉዳይ ተወክያለሁ፣ እኔ ይህን እያደረግኩ ነው፣ እኔን ጠይቁ የሚል የለም። ሀታ አንጸባራቂ የለበሱት እንኳን ስጠይቃቸው እኔ አይደለሁም ነው የሚሉት፣ ይሸሻሉ። ምግብ እየበላን አልነበረም። 0.25 ሳንቲም የምትሸጥ በትንሿ የ takeaway እቃ ግማሽ ፉልና አንዲት ቂጣ ቂጣ እንኳን ጨምሩ እያልን አልጨመሩንም። ቂጣዋን እንኳን ማለት ነው። አንድ
ምግብ ጭራሽ እናንተ እንኳ እሺ አንሶ ነው ይባላልና ምናልባት በቂ ምግብ ሳይመገቡ ያደሩ የቆዩ በርካታ ሰዎች አሉ የሚባለው እሱ እውነት ነው?
نعم፣ አዎ፣ ያልበላ ብዙ class አለ። እኛ 4000 ሰው ነው የመጣ፣ ግን ስንጠይቃቸው 2700 ሰው ነው የተከፈለ ይባላል። ያልበሉ ሰዎች አሉ። ስኳር፣ ደም ግፊት ምናምን ሽማግሌዎች አሉ። ደግሞ እንደ ስራው እንደ ጅሃድ ነው ማለት በጣም ተዓብ አለው። ያን ተዓብ ደግሞ የምትቋቋመው በምግብ በተለያየ ነገር ነው። ያም ሆኖ እያለ ግን እነዛን ነገሮች አድርገህ ትሄድበታለህ አይባልም። አልሙሂም ከዛ አንጻር አላህን ቢፈሩና ትክክል ሰው የከፈለውን የሐቁን ቢበላ እነሱም አማም አላህ አይጠየቁም።
እስኪ መለሳለሁ ወደ አንተ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ።
እስኪ እንግዲህ ከሞላ ጎደል አልሐምዱሊላህ አላህ ወፍቋችሁ እዚህ መጥታችኋልና እንደው እንዴት ነው በተለይ እስኪ መዲናና መካ አካባቢ የነበረውን ነገር እንተውና እዚህ ሚናና ሙዝደሊፋ አረፋ አካባቢ ከመጣችሁ በኋላ የነበረው service ምን ይመስላል? እስኪ።
ብስሚላህ አልሐምዱሊላህ፣ አላህ በሰላም አምጥቶን ለዚህ ላበቃን አላህን እናሸከረዋለን። አልሐምዱሊላህ ከብዙ ችግር ከብዙ ነገር በኋላ ብዙ ሰዎች ተመዝግበው ያልመጡ ሰዎች አሉ። አልሐምዱሊላህ እኛን አላህ መርጦንም ይሁን አላህ አምጥቶናል። ግን ያለውን ነገር ስታይ ስሰማ በጣም ውስጣችን በጣም ነው እየረበሸን ያለው።
ከምግብ አንጻር፣ ከመኝታ አንጻር፣ የጠፉ ሰዎችን ከማፈላለግ አንጻር ማለት መቼም ኃላፊዎች በርካታ ኃላፊዎች ከፌዴራል መጅሊስ እንደመጡ ሰምቻለሁኝና እነሱ ከእናንተ ከሁጃጁ ጋር ያላቸው ቁርኝት እንዴት ነበር እዛ አካባቢ?
እዛ አካባቢ ላይ እኛ ተመርጦ አለ ኮሚቴ መጥቷል የሚባል ነገር ምንም ያየነው ነገር የለም። 150 እስከ 200 መጥቷል የሚባል ነገር አለ። ግን አንድ ኮሚቴ ምንድን ነው የቱ ጋር ነው ያላችሁት ብሎ መጥቶ ጠይቆኝ አያውቅም። ከምግብ ጋር ተያይዞ ምግብ መጥቶ የሚያመጣልኝ የምግብ አስተናጋጅ ኮሚቴዎች አሉ። እነሱ ናቸው መጥቶ የሚያንቀሳቅሱን የነበሩት። እንደዚህ አይነት ምግብ እንዲህ ነው እንዲህ ነው ብሎ መጥቶ የሚጠይቅንም የሚያነጋግርንም ሰው የለም። ለምሳሌ እኛ ከኛ ጋር ያሉ ወንድማችን አንድ ወንድማችን ትላንት ጠፋብን። ጠፍቶብን ወላሂ ከኛ ጋር አላደረም። እኛ ማታ ትላንት ቀን ሙሉ እዚህም በማናውቀው ሀገር ላይ ስንዞር ኮሚቴ ስንጠይቃቸው ፈልገን እናመጣለን። አንድ አስተባባሪ ነኝ ይባላል፣ ይመጣል። አስተባባሪ ነኝ ብሎ በመጣ ሰዓት ስንጠይቀው ይመጣል፣ ተፈልጎ ይመጣል፣ ችግር የለም ምናምን ይለናል። ግን ያ ሰውዬ ፈልጎ ፈልጎ ሌላ ቦታ አድሮ ጠዋት ከኛ ጋር መጥቶ ነው ከ4 ሰዓት በኋላ ምናምን ያገኘ ነው ይሄን ሰውዬ።
ሌላው ደግሞ ምግብ አካባቢ በጣም በርካታ ጩኸትና ግርግር ሰምቻለሁኝና ምግብ በአግባቡ እየቀረበ ነው ወይስ አይደለም? እዚህ ሚና
በፍጹም ምግብ በአግባቡ እየቀረበ አይደለም። ስንት ዱንካን ላይ ያለ ሰው ይኸው አሁን በአሁኑ ሰዓት እኛ እንኳን ወጣቶች ወጥተን ውጭ ላይ እንኳን ሰደቃ የሚሰጡ ሰዎች አሉ። አላህ ጀዛቸውን ይክፈላቸው። ከነሱ ሄደን እናመጣለን። ግን ስድስትና ሰባት ድንኳን ምግብ ያልደረሰው ሰው አለ። ትላንትና እየጮኸ ምሳ አልበላውም እራት ሳልበላ አደርኩኝ አለ። ጠዋት መጥቶ ወስደው ለነሱ ይሰጧቸዋል። ቀሪ እንደገና አቆይተው እንደገና ምሳ ላይ ለአንደኛው አንድ ነገር ይሰጠዋል ማለት ነው። የተቆራረጠ ነገር ነው ያለው። አግባብ ያለው ነገር አይደለም እየተሰራ ያለው። ስለዚህ አላህን ይፍሩ። አለን የሚሉ ሰዎች አላህን ፈርቶ በአግባቡ ይስሩልን ነው። እውታችን አላህ ይመለስልን።
እመጣለሁኝ። ምናልባት እንግዲህ ጓደኞች ያነሱትን ሰምተሃልና እስኪ አንተ የምትጨምረው ነገር አለ ከኺድማና ከ service አንጻር?
እሺ፣ እኔ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ዐለይሂ ወሰለም። እኔ የምጨምረው ነገር ቢኖረኝ እኛ መቁሰላችን ጥሩ ነገርን አይተናል። ቢያቆስሉንም ያው የቆሰልንበትን ነገር አልሐምዱሊላህ አላህ ተቀባይነትን የምናገኝበትን ሀጅ አላህ ያድርግልንና እኔ በጣም የሚያሳዝን መሪ ነው ያለን። እንደውም ሂደው ለአንዳንድ አረቦች እዚሁ ለሚኖሩት ሲናገሯቸው ለምንድን እኛ የምታጋልጡ ምናምን ብለው ደግሞ እዛው ሽወዳ እንዳለ ያየ ነው የዛኔ ነው። አንደኛ ቢያንስ በቀን ከ8 እስከ 10 ዶርም አይበላም ምግብ። ዛሬ ምንድነው እየመጣ ያለው መረጃ? እኛ ክፍል አሁን ራሱ የለም፣ አልደረሰንም። እኛ ችግር የለውም።
ግን እነዚህ ሽማግሌዎች አብዛኛው ደግሞ የመጣ ሰው ሽማግሌ ነው። አዎ ሽማግሌ ነው ያለው። እነዛ ሽማግሌዎች ገዝተው ማይበሉ፣ አማርኛ ማይችሉ፣ ሶማሌኛ ወይ ኦሮሞኛ ብቻ የሚችሉ ናቸው ብዙዎቹ። እነዚህ በራብ እየሞቱ ነው ያሉት። አንድ ይሄ ነው። ምንም አይነት የምግብ ዝግጅት የላቸውም ሰዎቹ። እንዲበላም ሰው እንዲበላም የሚፈልጉት ነገር የለም። ሁለተኛ ደግሞ አንድ ነገር መናገር ያለብኝ ነገር 57,500 ብር አስጨምረውናል። ያ ብር እውነት የሳውዲ መንግስት ጠይቆ ነው? ይሄን አረጋግጥልን። ሁለተኛ ደግሞ የምግቡ data ስንት የስንት ሰው እየተከፈለ እንደሆነ ይሄን አረጋግጥልን። ለምን እየተባለ ያለው 2700 ነው እኛ የተከፈለን ያለው፣ እነሱ ደግሞ 4000 ምናምን ሰው አመጥተዋል፣ የራሳቸውንም ሰው ጨምረው። እነዛ የራሳቸው ሰው ደግሞ ገብተው እየበጠበጡ ነው አሁን ውስጥ ራሱ ሰውን።
طيب بارك الله فيك፣ እጅግ አድርጌ አመሰግናለሁኝ። እንግዲህ የሀሩን ሚዲያ ፕሮግራም ተከታታዮች ከተወሰኑ ሀጃጆች የሰማችሁትን አስተያየት ሰምታችኋል። በተረፈ በሌላ ፕሮግራም እስከምንገናኝ السلام عليكم ورحمة الله وبركاته።
ሃሩን ሚዲያ።